ወንድሞች፣ እናቶች፣ አባቶች፣ ታላላቆች በሙሉ ለእናንተ በዚህ ማለዳ የምስራች አለኝ። ይህ የምስራች ደግሞ ሕይወት ስለሆነው ስለ ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር አምላክ ልጁን ወደ ዓለም የላከው ዓለምን በልጁ በክርስቶስ ኢየሱስ ለማዳን እንጂ በዓለም ላይ ለመፍረድ እንዳይደለ መጽሐፍ ቅዱሳችን ይናገራል። መጽሐፍ ቅዱሳችን በሮሜ መጽሐፍ ላይ ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ በሚለው ውስጥ ሁላችንም አለንበት። እንግዲህ የእግዚአብሔር ክብር የጎደለው ደግሞ ኃጢአት የሰራ በሙሉ ነው። ስለ ኃጢአተኞች ሲናገር ከእግዚአብሔር ክብር መጉደል ባሻገር የኃጢአተኞችን ዕጣ ፈንታና የኃጢአተኞችን መጨረሻ መጽሐፍ ቅዱስ ይናገራል። ስለ ኃጢአተኞች ዕጣ ፈንታ፣ ስለ ኃጢአተኞች መጨረሻ መጽሐፍ ቅዱስ ሲናገር እንዲህ ይላል። ኃጢአተኛ በሙሉ፣ እግዚአብሔርን የበደለ በሙሉ፣ እግዚአብሔርን ያሳዘነ በሙሉ ወደ ገሃነም ወደ ሲኦል እንደሚገባ መጽሐፍ ቅዱስ ይናገራል። ስለ ገሃነም ሲናገር በዚያ ትሉ አይሞትም፣ እሳቱም አይጠፋም፣ ለዘላለም ለቅሶ፣ ጥርስ ማፋጨትና ዋይታ ነው ይላል። ይህ ስፍራ የተዘጋጀው ለሰው ልጅ አይደለም። ይህ ስፍራ የተዘጋጀው አስቀድሞ ለሰይጣንና ለመላእክቱ ነበር። ነገር ግን የሰው ልጅ እግዚአብሔርን እየበደለ፣ የሰው ልጅ ከእግዚአብሔር እየራቀ፣ የሰው ልጅ እግዚአብሔርን አልፈልግም እያለ ለሰይጣንና ለመላእክቱ ወደተዘጋጀው ወደ እሳት ባህር እየገባ ነው። እግዚአብሔር ግን በአምሳሉ የፈጠረው ሰው፣ በአምሳሉ ያበጀው ሰው ይህንን የዘላለም ሞት እንዳይሞት አንድ የመዳኛ መንገድን አዘጋጀ። ይህም የመዳኛ መንገድ ደግሞ ልጁ ኢየሱስ ክርስቶስ ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር ተመለከተ፣ ወደ እሱ የሚማልድ ባለመኖሩ ተገረመና የገዛ ክንዱ ድነትን አመጣለት ይላል። ተመለከተ እግዚአብሔር ወደ እሱ የሚማልድ ባለመኖሩ የገዛ ክንዱ ድነትንም አመጣ ይላል። ማንም ወደ እሱ ይማልድ ባለመኖሩ ተገረመ። ስለዚህም ይላል የገዛ ክንዱ ድነትን አመጣለት ይላል። ይህም ደግሞ ልጁ ኢየሱስ ክርስቶስ ነው። ስለዚህም እግዚአብሔር አምላክ ከ2000 ዓመት በፊት ኢየሱስ ክርስቶስን ወደ ምድር የላከው በአምሳሉ የፈጠረው የሰውን ልጅ ለማዳን ነው። በአምሳሉ የፈጠረው የሰውን ልጅ ለመታደግ ነው። እውቀት አያድንም፣ ገንዘብ አያድንም፣ ሃይማኖት አያድንም፣ እውቀት አያድንም፣ ስልጣን አያድንም። ነገር ግን የሰውን ልጅ ከገሃነም፣ የሰውን ልጅ ከሲኦል፣ የሰውን ልጅ ለሰይጣንና ለመላእክቱ ከተዘጋጀለት ከእሳት ባህር የሚያድነው ኢየሱስ ክርስቶስ ብቻ ነው። ስለዚህ መጽሐፍ ቅዱስ ሲናገር ልጁ ያለው ሕይወት አለው ይላል። የእግዚአብሔር ልጅ የሌለው ግን ሕይወት የለውም ነው የሚለው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ነው የሚለው። ፍርዱም ደግሞ የዘላለም ሞት ነው። ከዚህ ፍርድ ለማምለጥ በልጁ በኢየሱስ ክርስቶስ ማመን ያስፈልጋል። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። በእኔ በኩል ካልሆነ በስተቀር አለ ማንም ወደ አብ ሊመጣ የሚችል የለም ይላል። ሰው በኢየሱስ ካመነ የዘላለም ሕይወት አለው። ሰው በኢየሱስ ካመነ መንግሥተ ሰማያትን ይወርሳል። ሰው በኢየሱስ ካላመነ ግን የዘላለም ሕይወት ሊወርስ አይችልም። ስለዚህ ዛሬ እነግራችኋለሁ፣ የዘላለም ሕይወትን መውረስ የሚፈልግ፣ መንግሥተ ሰማያት መግባት የሚፈልግ፣ የሰላም ሕይወት እንዲኖር የሚፈልግ በልጁ በክርስቶስ ኢየሱስ ማመን አለበት። ኢየሱስ ክርስቶስ ያድናል። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። አዋጅ፣ አዋጅ፣ አዋጅ! ሰሚ ጆሮ ያለው ቢኖር ይስማ። ሰሚ ጆሮ ያለው ቢኖር ይስማ። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። እውነትም ሕይወትም መንገድም ኢየሱስ ክርስቶስ ብቻ ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን በአንዱ በእግዚአብሔር ስም ስላላመነ አሁን ተፈርዶበታል ይላል። ወንድሜ ሆይ፣ ከተፈረደብህ ከገሃነም ፍርድ፣ ከተፈረደብህ ከዘላለም ሞት ፍርድ ማምለጥ የምትፈልግ ከሆነ በክርስቶስ ማመን አለብህ። በክርስቶስ ያላመነ በሙሉ የዘላለም ሞት ስለሚሞት ማለት ነው። ኢየሱስ ክርስቶስ ያድናል። ሰይጣን ነፍሰ ገዳይ ነው። ሰይጣን ውሸታም ነው። ሰይጣን አጭበርባሪ ነው። ሰይጣን ሸንጋይ ነው። እግዚአብሔር አምላክ ግን ፍቅር ነው። እግዚአብሔር ፍቅር ስለሆነ አንድያ ልጁን የዓለምንም ለማዳን ብሎ ወደ ምድር ልኳል። እግዚአብሔር ስለሚወድህ፣ ከዘላለም ሞት ሊያድንህ፣ የዘላለም ሕይወት ሊሰጥህ ኢየሱስ ክርስቶስ ያድናል። አሜን። እግዚአብሔር ኢትዮጵያን፣ እግዚአብሔር ሕዝባችንን፣ እግዚአብሔር መንግስታችንን ይባርክ። ሰላም፣ ብልጽግና፣ እድገት፣ ልማት ለሀገራችን ይሁን። ሰይጣን ሌባ ነው። ኢየሱስ ክርስቶስ ግን አዳኝ ነው። በምድራችን በኢትዮጵያ የሚሰራ የክፋት፣ የአመፃ፣ የእርኩሰት፣ የጥንቆላ፣ የግልሙትና ስራ በሙሉ በጌታ በኢየሱስ ስም የፈረሰ ይሆን። በጌታ በኢየሱስ ስም የፈረሰ ይሆን። ምድር እግዚአብሔርን በማወቅ ትሞላለች ይላልና ኢትዮጵያ እግዚአብሔርን በማወቅ በኢየሱስ ስም ትሞላ። አሜን። መልካም ቀን ይሁንላችሁ። ኢየሱስ ክርስቶስ ጌታ ነው።